የትግራይ እናቶች ህይወት ቀደም ሲል ተመልክተናል። አሁን ደግሞ በሁለተኛ ዙር ቪዲዮንም በእውነት ከህወሓት አመራሮች እንደዚህ አይነት ሰው አለ ወይ? እናቶቹስ እስካሁን እንዴት ነው አስታዋሽ ያጡት? በአንጻሩ ያው ህወሓት በተለያየ መንገድ የሚያነሳቸው ሀሳቦች ስላሉ ከዚህ ጋር ተያይዞ እስኪ ያለው መረጃ ምንድን ነው የሚለው?
በጣም ጥሩ። እንግዲህ ስም ዝርዝራቸውን በቅደም ተከተል ሰሞኑን ደጋግመን ስናያቸው ነበር እኔና አበበች ቪዲዮቹን እና የእናቶቹን ስም በቅደም ተከተል አበበች ጽፋቸዋለች። የመጀመሪያዋ እናት አራት ልጆቻቸውን፣ ሁለተኛዋ እናት አምስት ልጆቻቸውና ባላቸውን እንዲያጡ ናቸውና ስለ ገዛኢ፣ ስለ ጀኔራል ገዛኢ እንግዲህ ነፍሱን ይማርና እዛ ድረስ ሄዶ መጠየቁ ትንሽ ለየት የሚያደርገው ታሪክ ሰርቶ ነው ያለፈው። እነዛ ሰዎች 30 ዓመት ሙሉ አስታዋሽ አጥተው፣ ተረስተው፣ በሀዘን ተቆራምደው፣ በችግር ተጎሳቁለው፣ ተርበው፣ ተጠምተው፣ ጧሪና ቀባሪ አጥተው ሲኖሩ የነበሩ ናቸው። ኑሮ ከተባለ መቼም ያ ኑሮ ማለት ነው እና ተጨባጭ እውነታ በትግራይ ያለውን ሁኔታ የሚያሳይ ነው። እኔ ሳየው አጋጣሚ አሜሪካን ሀገር ሆኜ የዛሬ 3 ዓመት ምናምን ይመስለኛል እና ደነገጥኩ። የደነገጥኩት ለምንድን ነው? እንዴት ትግራይ ቲቪ ይህንን ነገር ሊያስተላልፈው ቻለ? እኔ በፊት ስንጮህለት የነበረው ነገር ነው እና ግን እነዚህ እናቶች ተደብቀው እንዳይታዩ ተደርጎ ነው ሳያስቡት የፈነዳ እውነት ይመስለኛል ሳያስቡት። እና ዛሬ እንግዲህ ያ ነገር ቀጥሏል። በፊት አምስት ልጆቻቸውን ያጣች እናት ዛሬ ደግሞ እንደዚሁ በተከታታይ እያጣች ነው እና ያ የእናቶች የሰቆቃ ጊዜና እንባ አልቆመም። እናት ልጅ በጅምላ አምስት ልጅ አጥተህ፣ ባልህን አጥተህ፣ ብቻህን ተቆራምደህ አንድ ደሳሳ ጎጆ ቤት ውስጥ መኖር ለነስብሐት ደስታ ነው የሚሰጣቸው። ዛሬም የምናየው ታሪክ ያን ነው። ዛሬም ይቀጥላል። እነ ስብሐት እስር ቤት ውስጥ ናቸው። የልጅ ልጆቻቸው ምንም አልሆኑም። የሁሉም በቀጥሎ ማየት እንችላለን እንትኖቻቸውን እና የሌላዋ እናት ሳይ ነው እና ሳያስበው ነው ትግራይ ቲቪ ያንን ያፈነዳው። ሁለተኛ አሁንም ደጋግሜ እንግዲህ መግለጽ የምፈልገው ነገር ያ ታሪክ አሁንም አልቆመም፣ ቀጥሏል። መጨረሻው የት ነው እንግዲህ መቼም የሚያሳዝን ነው። የት መቆሚያው ግራን የሚያጋባው። እኔ ትላንት ከትላንት ወዲያ እያየሁት የነበሮቹ ቪዲዮዎች ትንሽ ይዘገንናሉ። ዛሬ ራሱ ለአበበች ሳሳያት ነበር እዚህ ስቱዲዮ ከመግባታችን በፊት። በጣም ብዙ ህጻናት ነው ያለቁት እና የዛች ልጅ እናት ምን እንደምትል አላቅም። አንድ እና ቅድም ቪዲዮን እያየን ከአበበች ጋር እዚህ ስቱዲዮ ከመግባታችን በፊት እርግጠኛ ነኝ ውጭም ያሉት ይደርሳቸዋል። ምክንያቱም እንደዚህ አይነት ቪዲዮዎች ያው ማህበራዊ ሚዲያ ላይ ልታሳያቸው አትችልም። ውስጥ መስመር ነው የሚላክልህ። አንድ ግንባር ላይ ብቻ ያለቁት ማአት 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 ወጣቶች ናቸው። ማአት ህጻናት ናቸው። ማአት ታዳጊዎች ናቸው። ማአት ሴቶች ናቸው። ማአት የገበሬ ድሃ ልጆች ናቸው። እና እሱን እያየን እያለ አይ አንድ መልእክት መጥቶልህ ነበር አለችኝ። ምን ስላት አንድ በቀደም ዕለት ያቀረብናት ልጅ ነበረች ተንቤን ላይና ቤተሰቦቿ ተጨንቀው ነበር እና ስላዩት በቴሌቪዥን ደስ አላቸው አለች። እንግዲህ እሷ በህይወት ተርፋ ስላዩት ቤተሰቦቿ ደስ ይላቸው፣ ነገር ግን የነዛን ሬሳ ደግሞ የሚያይ ቤተሰብ ምን ሊሰማው እንደሚችል አስበው። ዛሬም ጦርነት ይቀጥል የሚባለው በጥቂት ሰዎች ይህንን እንደዚህ አይነት ሬሳ እየተነባበረ እንዲታይና እንዲቀጥል ነው። ይህንን ነው ምለው።
በነገርህ ላይ ምናልባት ይሄ ቪዲዮ አየር ላይ ሲውል እኔ መቀሌ ነበርኩኝ፣ ምናልባት አበበችም ነበርች ይመስለኛል፣ አላስታውስም። እኔ ግን እዛ ነበርኩኝ እና ይሄ አፈንግጦ የወጣ አይደለም። ትግራይ ቴሌቪዥን ሊያስተላልፈው ፈልጎም አይመስለኝም። እነዚህ partner ኦች አሉ። ይሄ ጋዜጠኛውን partner ነበር በዛን ሰዓት፣ ያው የጥቅም ጉዳይ ስለሆነ ስፖንሰር ተደርጎ የቀረበ ሰው ነው እና ለጥቅሙ ሲል አስተላለፈውና አጋጣሚ ነው እንዳልከው እውነታው ወጣ እንጂ ሆን ተብሎ የትግራይ ሕዝብ እንዲያውቀው ተብሎ ወይ ደግሞ የትግራይ ቴሌቪዥን
ግራ ገባኝ። ልክ ነው ሊሆን ይችላል።
እንደዛ አይደለም። እኔ እዛም ስለነበርኩ ነው።
ምናልባት እስክትጨርሱ ብዬ ነው እንጂ የሀሳቡ ምናልባት ስለ እናቶቹ ተመልሰን ያው እናወራለን። ግን የዚህ መነሻ ሀሳብ ምክንያት አሁን ከምናየው ጋዜጠኛው ከሰራው ታሪክ በፊት አንድ አታክልቲ አማር የሚባል የሙዚቃ ግጥምና ዜማ ደራሲ ልጅ ነው እና እሱ አንድ ዘፈን አውጥቶ ነበረ። እቺ እናት፣ ይህን ሁሉ እናት የሰዋች እናት ወርቅ ልትለብስ ሲገባት እንዲሆናለች የሚል አንድ ዘፈን ሰራና ጠራኝ። ያው ጓደኞች ነን፣ አዲስ አበባ እዚህ በነበረ ጊዜ በተለያየ ኪነ ጥበብ ስራዎች ስለምንገናኝ ነው። ለእነዚህ እናቶች ምን ብናደርግ ይሻላል ብሎኝ ሀሳቡ ዳብሮ ወደ ትልቅ ደረጃ ደረሰና እነዚህን እናቶች በተቻለ መጠን እስኪሞቱ ድረስ እንዴት መጦር እንዳለባቸው ሀሳብ በፕሮፖዛል ደረጃ ተዘጋጅቶ ወደሚመለከተው አካል ይድረስና ከዛ በኋላ ገንዘብ አሰባስበን አንድ አክሲዮን ቢያንስ እስኪሞቱ ድረስ እየበሉ ይሞቱ። መቼም ሰው አጥተዋል፣ የሚበላም አጥተዋል። እኛ ግን በእኛ ትውልድ የእኛ ኃላፊነት ነው ብለን ይህን ስራ መጀመር መቻል አለብን ብየው የተወሰኑ እኔ የማውቃቸውም እናቶች ከዛ ወር በፊት ተንቤን ሄጄ ነበረ ለአንድ ትምህርት ቤት ማሰሪያ ገቢ ማሰባሰቢያ ተደርጎ ያንን ገንዘብ ልናስረክብ ሄደን አዳራሽ ውስጥ ለነበረው ተሰብሳቢ የቆሎ ንፍሮ ምናምን የሚያቀርቡት የተሰዉ ታጋይ ልጆች እናቶች ናቸውና እነሱን ታሪክ አይቼ interview አድርጌ ለሬዲዮ ፕሮግራም ሰርቸው ነበረ። በታጋይነትነታቸው ሳይሆን በዚህ እድሜያቸው እንዲህ አይነት የሚለፉ እናቶች አሉን በሚል ማለት ነው። ይህን ታሪኩም አቅ ስለነበር ከልጁ ጋር ስንገናኝ በቃ እኔ እንደዚህ አይነት ታሪኮች አውቃለሁ። ስለዚህ እኛ ወደ ትልቅ ነገር እንውሰደውና መንግስት እንዲያውቀው እናድርግ። መንግስት የምንለው የዛኔ እነሱ እንግዲህ ለመሞታቸው ምክንያት የሆኑ ግለሰቦች ማለት ነው። እና ይሄ ሀሳብ ዳበረና ስድስት እናቶች፣ አምስት የተሰዉ ታጋይ እናቶች፣ አንድ ደግሞ ሞግዚት አድርገን ወደ አዲስ አበባ እንዲመጡ አደረግን። እነሱን ወደዚህ ለማምጣት ያየነው መከራ እኛንን የምናውቀው፣ ለወዴት ነው የምትወስዷቸው? ቅርስ እኮ ናቸው እያሉ እየቀለዱብን ማለት ነው። እንግዲህ ባለፈው ስለ ቅርስ አውርተናል። እነሱ በዚህ መንገድ ቅርስ ነው ብለው የሚገልጿቸው እናቶች ቤተክርስቲያን በር የሚለምኑትን እናቶች ማለት ነው። እና ብቻ በብዙ ፈተና እንዲመጡ አደረግን። ከመጡ በኋላ አክሱም ሆቴል ትልቅ ፕሮግራም ተዘጋጀ። በቦታው ላይ የክብር እንግዳ ስብሀት እና አቶ ቢተው ነበሩ የተጋበዙት በዛ ፕሮግራም ላይ። አጋጣሚ አዳራሽ ውስጥ የነበረ 2006 ነው ይሄም 2006 ወይ 7 አዳራሽ ውስጥ የታደሙት ሰዎች በሙሉ ጀምረን እስክንጨርስ ድረስ በለቅሶ ነው የጨረሱት ጊዜውን። ምክንያቱም መጀመሪያ እኛ ከትግራይ በመጡበት ልብስ አስገባናቸው። የተቆረሰ መሬት ነው የሚባለው ነጠላው የለበሱት፣ አፈር ነው የለበሱት፣ ልብስ አይደለም። እኛ ግን ስፖንሰሮችን ፈልገን አንዳንድ ልብስ አዘጋጅተንላቸው ነበርና ተመልሰው ሲመጡ ደግሞ ያንን አዲስ ልብስ ለብሰው እንዲመጡ አደረግን። ብቻ ፕሮግራሙ በዚህ ልክ ተዘጋጀ። በነገራችን ላይ ያኔ እኔ ከምደሰትባቸው በህይወቴ ከምደሰትባቸው ቀኖች አንዱ ነው ለኔ። ወደ አዲስ አበባ ከመጡ በኋላ በሊሞዚን ነው አዲካ ስፖንሰር አድርጎን በሊሞዚን አዲስ አበባን አስጎብኝተናቸዋል። ያን ያደረግንበት ምክንያት ምንድን ነው? ምንም ቢሆን አንድ ቀን እንኳን ከተደሰትክ የትላንትናውን ሀዘንህን ትረሳለህ በሚል ነው ያንን ፕሮግራም ያዘጋጀ ነው። እና እንግዲህ ልጆቻችሁ የተሰዉት እችን የምትመስል ሀገር ይህን የሚመስል ከተማ ለመመስረት ነው። በልጆቻችሁ ሞት አታዝኑም፣ ይኸው የምታዩት ብለን አዲስ አበባን አስጎበኘናቸው በሊሞዚን ማለት ነው። ወደ አዳራሽ ገቡ። ያው ከውጭ ጀምሮ ይቀረጻል ያ ፕሮግራም። ከሊሞዚን ሲወርዱ አሳየናቸው። ህዝቡ በዛ ጉዳይ የወጡት እናቶች ግን አፈር የለበሱ እናቶች ናቸው። በዛ ልዩነት መካከል የነበረው ስሜት አየ፣ አዘነ በጣም። እና ይህንን እነ ስብሀትን የጋበዝንበት ምክንያት እሺ እናንተ በስራ ምክንያት እነዚህን እናቶች አላያችሁም፣ እኛ ግን በዚህ ትውልድ ያለው ኃላፊነት ነው ብለን ይህንን ኃላፊነት ወስደናል። ከዚህ በኋላ እርዱንና እስኪሞቱ ድረስ እየበሉ ይሞቱ የሚል ሀሳብ ነው ያቀረብነው። እዛ የነበሩትን አምስት እናቶች በተለያየ ምክንያት ያው ቃለ መጠይቅ አደረግንላቸው፣ መልእክታቸውን አስተላለፉ። ከዛ ወደ በነጋታው ቴዎድሮስ ሓጎስ ኢትዮጵያ ውስጥ አልነበረም። የዛኔ እሱ የህወሓት ጽህፈት ቤት ኃላፊ ነው እና ብዙ ጊዜ ደጋግመን እንዲገኝ ደውለን ስለነበር ይመስለኛል ከነ ስብሀት ሀሳቡ ተነግሮት ወዳረፉበት መጣ እና ከሽሬ አንድ እናት ምን አሉት፣ ልክ ሲያዩ ታወቁት። አሁን መንግስት እንደጠራቸው ነው የሚያስቡት። እኛም እንደዛ እንዲያስቡ ነው ያደረግነው እንጂ ይሄ ግለሰብ ስራ ከሆነ ማላተም ስለሚሆን ያው ምን እንደሚደርስብህም ስለምታውቀው እኛ እነሱ መረዳታቸው ነው እንጂ የሚያስደስተን ለእኛ ታሪክ ሆኖ አይደለም እሱ። እና ልክ ቴዎድሮስን ሲያዩት ልክ ማየት ከብዶታል። አንገቱን እንደደፋ ነው ከመጣ ጀምሮና ምናሉ እኚህ የሽሬ እናት የወያና የተሰማ የሚባል ሰው ሚስት ናቸው። ወያና የተሰማ ማለት ሽሬ ውስጥ ብዙ መስዋዕትነት ከፍለዋል። እነሱን የተለያዩ ነገሮችን በማገዝና ወያና የተሰማ ራሳቸው ሶስት ልጆቻቸውን ሰውተዋል። እኚህ ሚስት ደግሞ ከሌላ የወለዷቸው ሁለት ልጆቻቸው አምስት ባልና ሚስት ሆነው አምስት ልጆቻቸውን ያሰዉ እናት ናቸው እኚህ። እና ግን እሳቸውም ወያኔቲ ስለሆኑ ደፍረው መናገር ይችላሉና አንገታቸውን ደፍተው ምን አሉት? መሬት እንኳን አረንጓዴ ለብሳ እኛን የሚያየን አጣን ብለን አዝነን ነበረ። ዛሬ ግን ደስ ብሎናል ስላስታወሳችሁን አላቸው። ሲዩ አሉትና አይ ኧረ ዛሬም እኛ አይደለም ያስታወስ ነው፣ እነዚህ ወጣቶች ናቸው ታሪክ የሰሩት ሲላቸው ደንግጠው እኛን ማየት ጀመሩ ማለት ነው። Anyways እነዚህ እናቶች እኛ ያመጣናቸው በስፖንሰር ዘና ብለው ነው በፖስታ መኪና። ከዛ ወደ ቤት ወደ ሀገራቸው ልንመልሳቸው ስለፈለግን እንግዲህ የምታደርጉላቸው ነገር ካለ እናንተን ነበር የምንጠብቀው፣ ካልሆነ ልንመልሳቸው ነው። አንድ ሞግዚት ጋር ነው ያመጣናቸው የምትንከባከባቸው፣ ምክንያቱም በጣም በእድሜ የገፉ ናቸው፣ ጤናቸው የተጎዱ ናቸው። አንድ የምትንከባከባቸው ጨምረን ያመጣናቸው በራሳችን የክፍያ system ማለት ነው። ሲመለሱ መኪና እንደሚልኩልን ነገሩንና ሄዱ። ከዛ አንድ መኪና መጣች። የመጣችው መኪና አራት ሰው የምትጭን ፒክአፕ መኪና ናት። እና እኔ ለእነሱ እንደተላከች አልገባኝም። እና መከ ስለሚል ብቻ ታርጋው ምንድን ነው ይሄ መኪና ስል አይ ከዚህ የሚሄዱ ወደ ትግራይ ያሉ ተባሉ። እንዴ አንደኛ ስድስት ናቸው፣ ሁለተኛ በጣም በእድሜ የተጎዱ እናቶች ናቸው፣ በእድሜ የገፉ እናቶች ናቸው። እና እንዴት ስድስት እናቶች በአራት ሰው በሚጫንበት መኪና እንዴት ይሄዳሉ ስል አይ በቃ በዚህ ነው አድርሳቸው የተባልኩት። ማን ያለ? በረሃ በጊዕ የሚባል ይለኛል። እሺ ከቻልክ ስልኩን ስጠኝ።
በነገራችን ላይ ተመልካቾች በርሀ በጊ ማለት ምንድን ነው?
በግ።
በግ ትርጉሙ እንዲያውቁ።
ከዛ እኔ ከአቶ ቢተው ጋር ስለነበር የምደዋወለው ደወልኩና ኧረ አራት ሰው የሚጭን መኪና እኮ ነው የተላከው፣ እነዚህ እናቶች እንዴት ነው አራት ሰው በሚጭን መኪና የሚሄዱት ስል እስቲ ደግመሽ ሞክሪለት ምናምን ሲሉ ይዘጋው ስልኩን ማለት ነው። በነገራችን ላይ በኋላ ላይ ለሰው በጣም እየተናደድኩ እያለቀስኩ ሳወራ ሰምቶኝ ማን ነው እንደዚህ ያለው? በረሃ በጊዕ ይባላል እንዴ? እና በግ እያለሽ ከዚህ በላይ ምን ያደርግ ነበር የፈለግሽው ብሎ ቀልዶበታልና ይህን ያህል ነው በእነሱ ላይ የተቀለደው። Anyway ሲመለሱ በየደረሱባት እየደወሉ እየወቀሱ ነው የሄዱት። ምን አረግናችሁ በዚህ እድሜያችን የምታንከራትቱን? ምን አረግናችሁ የምታንገላቱን? ይላሉ። እንደዛ እንዲሉ ነው የተደረገው። ምክንያቱም ትግራይ ከሄዱ በኋላ አዲስ አበባ ስለተደረገላቸው መልካም ነገር ከተናገሩ እዛ የቀሩት እናቶች ይሄን ጥያቄ ሊያነሱ ነው። ለምንድን ነው እኛስ ሊሉ ነው። ስለዚህ ማማረር አለባቸው። እዚህ ስለተደረገው ነገር በመጥፎ ገጽታ መገለጽ መቻል ስላለበት ነው አራት ሰው በሚይዝ መኪና ስድስት እናቶች ተጭነው የሄዱት እንጂ እነሱ የሚጓዙባቸው አንድ ኮብራ እኮ በቂ ናት ለነሱ። እውነት ታታ ነው ለነሱ። በአውሮፕላን መሄድ ስለነሱ ብዙ ነው እንዴ? አምስት ስድስት ልጆቻቸውን አሰውተው እነሱን የዙፋን ማማ ላይ ያስቀመጧቸውን ሰዎች በአውሮፕላን፣ እኔ በነገራችን ላይ በአውሮፕላን ይልኳቸዋል ብዬ ነበር የጠበቅኩት። ነገር ግን
ከስንት አንድ የሚደረግ ነው።
እኛን black list ማስገባት ነው የተፈለገው። እዛ ያሉት እናቶች አባቶች እንዳይጠይቁ ነው የተፈለገው። ልክ መቀሌ ሲገቡስ አባይ ወልዱ ወጥቶ ተቀበላቸው። እራትና ምናምን ግብዣ ተደረገላቸው። ወደ የቤታቸው አንዳንድ ኮብራ ተመድቦ ቤታቸው በር ድረስ እንዲያደርሳቸው ተደረገ። ይሄ ማለት ከትግራይ ከወጣችሁ ትላንት ያያችሁት መከራ ነው የሚያጋጥማችሁ። እዚቹ ሀገራችሁ ላይ ከሆናችሁ ግን እንዲህ ነው የምንንከባከባችሁ። ያውም ከ40 ዓመት በኋላ ነው ይሄም ራሱ ያደረጉላቸው ማለት ነው። ከዛ ስለ ሚዲያው ላወራ ፈልጌ ነው። ያኔ በትግርኛ የ3 ደቂቃ ዜና ሽፋን ነው የተሰጠው። ልጁ ሲሳይ ይባላል የመጣው ልጅ የሰራው ዜና ማለት ነው። አማርኛ ላይ እንዳይደገም በትዕዛዝ ነው የቆመው። 3 ደቂቃ እንዴት ዜና ተሰራ ተብሎ ተገምግሞበታል። እኔ ነኝ አማርኛም እንዲሰራ ንገራቸው ስለው እንዴ ትግርኛውን እኮ እኔ እንዴት በመከራ እንዳሳለፍኩት እኔ ነኝ የማውቀው። ያኔ ኃይለ ማርያም ይባላል የትግርኛ ክፍል ኃላፊ። ስለዚህ በሚዲያ መተላለፉ ተደዋውለውበት ድጋሚ እንዳይተላለፍ ተደርጎ የቆመ ታሪክ ነው።
ነገር ግን ወደ እንዳልከው ትግራይ ቴሌቪዥን ላይ ሲተላለፍ አንደኛ በግል የ private license የተሰራ ፕሮግራም ነው እንጂ የትግራይ ቴሌቪዥን ጋዜጠኛ ወይም እንደ መንግስት ሀሳብ መልካም ስራ ተብሎ አይደለም የተሰራው፣ የግለሰብ ስራ ስለሆነ ነው የቀረበው። ያው እንዳለው በገንዘብ በተለያየ ቢዝነስም ስለሚተዋወቁ እንዲሰራ ተደረገ። ለማንኛውም ትንሽ ነው ያልነው ስለነሱ። ከነሱ ከመጡት አንዷ ስለ አንዷ ታሪክ ልናገር። ምናልባት ሌላ ጊዜ በትግርኛ ስላወራሁት የኢትዮጵያ ሕዝብም እንዲያውቀው ስለምፈልግ ሁልጊዜም ስለሚያመኝ፣ እናት ከማይጨው የመጡ እናት ናቸው። አድሹ ከሚባል፣ አድሹ ወይም እምባላጅ አካባቢ የመጡ እናት ናቸውና ሶስት ልጆቻቸውን ነው ያሰዉት በዛ ትግል ወቅት። እኚህ እናት ልጆቻቸውን ያሳደጉት አባታቸው በልጅነታቸው ስለሞተ ቃር ምንድን ነው ይሄ እህል ከታጨደ በኋላ የቀረ ልቅምቃሚ ያለ አይደለ? እሱን ቃርመው ነው የቀረውን የወዳደቀውን ማለት ነው። ሀብታም በሚባልበት ዘመን እንግዲህ የዛኔ ፊውዳል ቤተሰብ ቢሆኑ የእነሱን ቤት አጽድተው፣ የእነሱን እህል አስፈጭተው፣ የእነሱን ስራ ሰርተው እንደ ቤት ሰራተኛ ነው እነዚህን ሶስት ልጆች ያሳደጓቸውና ሶስቱም እንደሄዱ ቀሩ፣ አልተመለሱም። ከመቅረታቸው ያው እንግዲህ ከአሁን በፊት አውርተነዋል። የትግራይ ህዝብ፣ የትግራይ እናቶች የሞቱ ልጆቻቸውን መርዶ የተነገራቸው አዳራሽ ውስጥ ነው። ተመውተዋል ማለት ነው የተባሉት እንጂ በወጉ ቤት ተቀምጦ አልተነገራቸውምም፣ አላለቀሱም። እና እኚህ ሴትዮ በጣም ከማዘናቸው የተነሳ ዳግም ቀብር የሚባል አለ። ዳግም ቀብር ሊያደርጉ ፈለጉ። መርዶውን ማዘጋጃ ቤት ምንድነው ቀበሌ ሰምተው ከመጡ በኋላ ከለከሏቸው። በዚህ ህመም ውስጥ እያሉ መሬታቸውን ሊነጠቁ እንደሆነ ነገሯቸው። እንግዲህ ዛኔ ሲያገቡ መሬት እንደ ውለታ ተሰጥቷቸው ነው ያገቡት። ከዛ ቀበሌ ሄደው ሲጠይቁ፣ ለምን እንደሚወሰድባቸው ሲጠይቁ በአመት 25 ብር አለች አስራት የሚባል፣ በሳቸው አባባል አስራት ማለት ያው ግብር ማለት ነው። እና የአንድ አመት ግብር አልከፈልሽም አሏቸው። እንዴ፣ እነዛ ሶስት ልጆቼ የ25 ብር ግብር መሆን አይችሉም ማለት ነው ብለው ጠየቁ። የትኞቹ ልጆችሽ ብሎ ጠየቀኝ። ለእኔ ነው የሚነግሩኝ። እነዛ ለመንግስት የሰጠኋቸው ሶስት ልጆቼ ስለው፣ ወይ ለመንግስትማ ቢሆን የሰጠሽው ጥሮታ ያደርግልሽ አልነበር እንዴ ብለው እየቀለዱብኝ ነው እስከ ዛሬ ሳዝን የመጣሁት። ዛሬ ግን ልጆቼ ተነሱ፣ ታሪካቸው ሊነሳ እናንተም ጠራችሁኝ ብለው በደስታ የእኛን እሳቸውን መጥራት በደስታ ገለጹት ማለት ነው። እንግዲህ የ25 ብር እዳ ግብር መሆን አልቻሉም ወይ ብላ የምትታመም እናት፣ እኚህ ሴትዮ ከቤተ ክርስቲያን ነው ያስመጣናቸው። ቤተ ክርስቲያን በር ላይ ነው የሚለምኑት። እነዚህ እናቶች ተመልሰው ትግራይ ሲሄዱ እዚህ አዲስ አበባ አምጥተን አግዟቸው፣ ከዚህ በኋላ እኛ በጉልበት እናግዝ፣ እናንተ በገንዘብ እርዱን፣ ምንድነው ማረት ኤፈርት ምናምን የምትሉትን company ለእነዚህ እናቶች መሆን ካልቻለ ለማን ነው የሚሆነው ከሚል ነው እዚህ ድረስ አምጥተን እንዲያዩ። ምክንያቱም ሄደው አያዩዋቸውም። ሄደው የሚያዩበት አጋጣሚ ስለሌለ አምጥተን እንኳን እስቲ እናሳያቸውና በእነዚህ እናቶች ሀዘን እነሱም ትንሽ ማቸው በሚል አምጥተናቸው ነው ተሰቃይተው እንዲመለሱ። ስድስት እናቶች አራት በሚጭን ፒክአፕ መልሰው የወሰዷቸው። ለማንኛውም ቅድም ስላየናቸው እናቶች ትንሽ ምን ምን እንዳሉ በትግርኛ ስላወሩ ስለ እነሱ ትንሽ እናውራና ወደ ሌላው ነገር እንሻገራለን።
መልካም።
እንግዲህ ለመኖር አስቸጋሪ በሆነ ቦታ የሚኖሩ ከአንድ ማህፀን አምስትና ስድስት ልጆቻቸውን ያሰዉ ወላጆች ቤተሰቦቻቸው ወይም ቤታቸው እንዲታደሱ የልጃቸው የትግል ጓድ የሆነው ታጋይ ገዛኢ አበራ ወሰነ ይላል። እንግዲህ ጋዜጠኛው እንደ መግቢያ ሲነግረን እናት አበበች ወልደ አረጋይ ይባላሉ። የመጀመሪያ ያየናቸው እናት በወረዳ ታሕታይ አድያቦ ጣቢያ ደመይቲ የሚኖሩ እናት ናቸው። እኚህ እናት የፋሲካ በዓል ከልጆቼ ጋር አብሮ ይታገል የነበረው ታጋይ ከኔ ጋር የፋሲካ በዓል ሊያሳልፍ ስለመጣ ልጆቼ አብረውኝ እንዳሉ ያክል ደስ አለኝ። በዚህ ውሃ እያፈሰሰ ንፋስና ብርድ እያስገባ በጥላሸትና አቧራ ተደፍኖ የነበረውን ቤቴን አራግፎ በአዲስ መተካቱ እንግዲህ ደስ ብሎኛል ብለው ፊታቸው ላይ ደስታ ይነበባል። ከዚህም በተጨማሪ ለበግ መግዣ 2500 ሲሰጣቸው እንዲህ አሉ። ይሄ ሁሉ ለእኔ ብቻ? እባካችሁ ለመመለሻ የመኪና ክፍያ ግማሹን ውሰዱ አሏቸው።
1000።
ያቺ 2500 ሲሰጣቸው ማለት ነው። ይሄ እንግዲህ የኢትዮጵያዊነት የኢትዮጵያ እናቶች መገለጫ ነው ለእኔ። ተካፍለን እንብላ፣ ተካፍለን እንኖር። በትግራይ እናቶች ደግሞ ሲገለጽ ልጆቻቸውን እንኳን እስከ መስጠት የደረሱ እናቶች ዛሬም ያ ሁሉ ደርሶባቸው ያ ሁሉ ጊዜ በረሃብ በችግር ብቻ በመሆን አሳልፈው ዛሬም እስቲ እናንተም ከዚህ ተካፈሉ ብሎ የሚገልጹ እናት ናቸው። በዚህ የመጀመሪያ ምስል ያየናቸው እናት ማለት ነው። ሌላዋ እናት ጣቢያ መንጠብጠብ በሚባል አካባቢ የሚኖሩ ናቸው። እናት መብራት ወልዱ ባላቸውን ጨምሮ አምስት ልጆቻቸውን የተሰዉባቸው እናት ናቸው። አምስት ልጅና ባል። እናም ቤታቸው የቆርቆሮ ክዳን እንዲሰራ የልጆቻቸው ጓድ የሆነው ታጋይ የፋሲካ በዓል አብሯቸው ሊያሳልፍ መገኘቱ ሲሰሙና ስጦታው ሲያበረክቱላቸው እንዲህ አሉ። መልካም መልካም፣ ከ45 ዓመት በኋላ አለፈልኝ ካሉ በኋላ በእልልታ፣ ምናልባት ሰምተው ከሆነ በ editing በእልልታ ነው ያቀለጡት። ከ45 ዓመት በኋላ አለፈልኝ፣ አሁን ገና ነጋልኝ፣ ተመስገን፣ ያቆማችሁ ልጆቼ ማሮቼ ብለው በደስታ ነው የገለጹት። እንግዲህ የተሰጣቸውን ስጦታ አይተናል። እሳቸው ደግሞ የሰጡንን ሰምተናል። አምስት ልጆቻቸውንና ባላቸውን ሰጥተውን ትላንት ሲሰጣቸው ባየነው ልክ የደስታቸውን ጫፍ
ከ45 ዓመት በኋላ 2000 ብር ሲሰጣቸው
አለፈልኝ ነጋልኝ ነው ያሉት። አብይ አዲ ከተማ የሚኖሩ ሶስተኛዋ እናት ሲሳይ ይባላሉ። አራት ልጆቻቸውንና አንዲት የልጃቸው ሚስት በዚህ በ17 ዓመቱ ትግል ገብረዋል። ቤታቸው በመታደስ ላይ ይገኛል። እናም የተሰማቸውን ሲገልጹ እኔ በጣም በጣም ተሰምቶኛል። ይህ ነው ብሎ የማይገለጽ ብርሃን፣ ልክ እንደ በህር ልጄ፣ የመጀመሪያው ልጄ፣ ሁለተኛው ልጄ፣ ሶስተኛው ልጄ፣ አራተኛው ልጄ ተወክሎ እናቴን በበዓል አስደስታለሁ ብሎ በህልሙ አስቦ ይመጣ። ምን አለበት ሁለት በሆንክልኝ፣ ሁለት በሆንክልኝ ያሉት ገዛኢ አበራን ማለት ነው።
በጣም የሚያሳዝን ነገር ነው። ምናልባት ጀነራል ገዛኢ አበራ ማለት ያው በቅርቡ ካጣናቸው ጀግና አመራሮች ናቸው። እዚሁ ፌዴራል መንግስት ላይ ማለት ቀድሞ በነበረው እንትናቸው ያው የሎጂስቲክሱን የመከላከያ ሰራዊት ሲሰሩ የነበሩ ናቸው። በጡረታ እያሉ ነው እንግዲህ ህይወታቸው ያለፈውና ተግባራቸው ደግሞ ምናልባት
ጡረታም ከወጡ በኋላ ከመከላከያ ጋር ሎጂስቲክ ይሰሩ ነበር፣
ያግዙ ነበር፣ ይሰሩ ነበር። ልክ ነው። እንግዲህ ከዚህ ጀርባ ነው እንግዲህ በተለይ ደግሞ ባለፉት 48 47 ዓመታት አስታዋሽ አጥተው የነበረው፣ ቀደም ሲል አበበች ገልጸው እንደነበረው ስፍራቸው ድረስ ሄደው፣ በነገራችን ላይ ቤቶቹን አይታችኋቸዋል አይደል? ታደሱ የተባሉት ቤቶች እውነት እነዛ እንግዲህ ታደሱ የሚለው ስም እንስጣቸው በሚል ካልሆነ በስተቀር በዛ ደረጃ በተለይ እነዚህ እዚህ ያሉት አመራሮች የሚኖሩበት ጋር ስታነጻጽረው ትንሽ ከበድ ይላል። ከምንም በላይ ግን ልቤን የነካው የሰበረው 2500 ሰጥቷቸው ለመመለሻቸው 1500 ወስዳችሁ 1000ውን ደግሞ ለእኔ ብትወሉ እንጂ እኔ ይሄ ሁሉ አልወስድም ያሉት 2500 ብር እንግዲህ ያስቡትና ከዚህ ጋር ተያይዞ በትግርኛም ስለነበረ በእርግጥ አበበች ነግራናለች። አርያ፣ እዚህ የምጨምረው ነገር ካለ እስኪ፣ ምክንያቱም ስሜትህን እያነበብኩ ስለሆነ ብዙ መናገር የምትፈልገው ነገር ስላለ።
አሁ እንግዲህ አብዛኛውን ነገር ገልጸዋለች። ምልህ አሁን እነሱ በአንድ ጊዜ ዴንቨር ላይ የአንድ የአባይ ፀሐዬ የእህቱ ልጅ አንድ ሱቅ ገባና የ7000 ዶላር ጫማ ሲገዛ cash ነው የሰጠው። አሜሪካን ሀገር አልተለመደም እና ደንግጠው ፖሊስ ነው የጠሩት። አልተለመደም 7000 ዶላር cash ስትሰጥ። እነዚህ እናቶች ደግሞ 2500 ብር ብዙ ሆኖባቸው በኋላ ግማሹን ውሰዱ ሲሉ ልጆቻቸውን እኮ በሙሉ ወስደውባቸዋል።
ከ45 ዓመት
50 ዶላርም አይሞላም እኮ።
አይሞላም፣ 50 ዶላርም አይሞላም። እና እነሱ ነው ፊቴ ላይ የሚመጡብኝ እነዛ ልጆች። የነዚህ ልጆች፣ እቺ ደግሞ እናት አምስት ልጆቿን ባሏን አታ በዛ ቤት ውስጥ አሁን ቤት ተብሎ ታደሰ የሆነ ጭቃ የድንጋይ ቤት ማለት ነው። ዛሬ አሁን እነሱን እናቶች ሳስብ ሰሞኑን የማያቸው ቪዲዮዎች ደግሞ ምን ያክል እናቶች፣ ምን ያህል በሺ የሚቆጠሩ በአስር ሺዎች የሚቆጠሩ እናቶች ተመሳሳይ ዕጣ እንደሚገጥማቸው እያየሁኝ ነው።
ሳዳምጣት የነበረው። እና ይሄ አይቀርም እምልህ በቃ ያየናቸው ነገሮች ስለሆኑ ማለት ነው። የጦርነት አስከፊነቱ ይሄ ነው። ግን የነሱ ልጆችና የነሱ አኗኗር ለማነጻጸር አይደለም፣ የምታስበው አይደለም፣ የምታስበው አይደለም፣ የምታስበው አይደለም። የአንድ ኮሎኔል አወል የሚባል የዚህ አባዲ ዘሙ እስር ቤት ያለው የእሱ ልጅ ፋብሪካ አለው ሽሬ ውስጥ። ልጆቻቸው አንድ ስራ ሳይሰሩ ፋብሪካ አለው። የነ ኮሎኔል አወል የነ ስብሐት ልጆች ቪላ አላቸው፣ የሚከራይ ቤት አላቸው። 4-5 ሺህ ዶላር የሚከራይ ቤት አላቸው አዲስ አበባ ውስጥ። የአንዳንዶቹም የተያዘ አይመስለኝም። እቺ እናት 2500 ብር በዛባት ከ45 እና ከ46 ዓመት በኋላ ማለት ነው። እንዴት አድርገን ነው ልታወዳድሩ የምትችለው? 18 ዓመት፣ 19 ዓመት፣ 20 ዓመት ሲሞላቸው ልጆቹ የፋብሪካ ባለቤት ሆነዋል። እቺ እናት ደግሞ አምስት ልጆቿን ገብራ ለልጅ ልጆቻቸው የፋብሪካ ባለቤትነት ዋቻቸው ልጆች ለልጅ ልጆቻቸው ለነ ስብሐት ለነ አባይ ለነ ምናምን የምትላቸው የልጅ ልጆቻቸው ሀብታም እንዲሆኑ አደረገች። ይሄ ነው።
በጣም ይገርማል። ምናልባት ተመልካቾቻችንም እንዲያውቁት ስለ ሀገር ዋና ዝግጅት ዋና ዓላማም በተለይ አሸባሪ ህወሓትና የትግራይ ህዝብ አንድ ናቸው ብለው ሁሌ ለሚያላዝኑት እውነት የትግራይ ህዝብና የህወሓት አሸባሪ ቡድን አንድ ናቸውን ስንል እንጠይቃለን፣ ሁሌም ማለት ነው። ይህን ስንጠይቅ በመረጃ ብቻ አይደለም በማስረጃም ነው። እና እንደው ከዚህ ጋር ተያይዞ ቀደም ሲል ያየነው ቪዲዮ አለ። እንግዲህ በተግባር የትግራይ እናቶች ምን ደረጃ ላይ እንዳሉ በተለይ ደግሞ ትክክለኛ መስዋዕትነት የከፈሉት ሁኔታ ተመልክተናል። እና አሁን ደግሞ በተለይ የህወሓት አመራር ቤተሰቦች ሆኑ በውጭ ዓለም የሚኖሩ ህይወታቸው ምን ይመስላል የሚል ስዕላዊ ማስረጃ አለ። እሱን ተከትለን እንመለስ። ዳይሬክተራችን ያስመለክተናል። ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል እንደተመለከት ነው በተለይ የትግራይ እናቶች ህይወት ቀደም ሲል ተመልክተናል። አሁን ደግሞ በሁለተኛ ዙር ያየነው ምስል አለ። በተለይ የህወሓት አመራሮች ተብለው የሚታሰቡ ልጆቻቸው፣ ቤተሰቦቻቸው በዚህ ሰዓት የት ላይ እንዳሉ ተመልክተናል። በአንጻሩ ደግሞ አሁን የትግራይ ህዝብ ምን ህይወት ላይ ምን ደረጃ ላይ እንዳለ የምታዩት ነገር ነው። እሱ ብቻ አይደለም። አሁንም ልጅን አንጣ እየተባለ ነው። ዓላማው ለማይታወቅ ጦርነት፣ ዓላማው ለማይታወቅ ውጊያ ማለት ነው። እንግዲህ ይህን በንጽጽር